እንኳን ደስ አላችሁ ኢትዮጵያውያኖች። ይኸው እንደምታዩት አባታችን በሰላም ገብቷል። በእውነት የደስታ እንባ ነው፣ የደስታ ሲቃ ነው፣ አላውቅም። ማንኛውም እንኳን ደስ አላችሁ። አባታችን በሰላም ገብቷል። ብዙ እንዳልተወራበት፣ ብዙ ሞተ፣ ታመመ ምን ተብሎ እንዳያሟረቱበት እግዚአብሔር ግን ድንቅ አምላክ ነው። ነግሬያችሁ ነበር። እንኳን ደስ አላችሁ ያብቹ ልጆች፣ እንኳን ደስ አላችሁ። ሀገር ወዳድ ኢትዮጵያኖች እንኳን ደስ አላችሁ። ዛሬ ደስታችን ቀን ነው። በኋላ ተመልሼ እመጣለሁ። ስራ ስለያዝኩኝ ነው እና ደስታዬን ልገልጽላችሁ ብዬ ነው የመጣሁት። እንኳን ደስ አላችሁ። እወዳችኋለሁ ውዶችዬ። አባቴን በማየቴ በጣም ደስ ብሎኛል። እማማ ኢትዮጵያ።
እየመረጣችሁ famous ሲሆን እኔ በፍቅር ልሞትልህ ነው። ቱልቱላ ተው እንጂ ተው እንዲህ ምንድን እንዴት ያዘሽ? ኧረ በፍቅር ልሞት ነው እኔ በቃ እሱ በቃ ሳዩ ምናምን ነገር ተውስ። ቺኮች ይህ mood ተበልቶበታል። አንዳንድ ቺኮች ይቺ ታዋቂ ወንድ ልጅ ሲሆን ጠብቃችሁ ሞትኩልህ ምናምን ነገር ተበልቶበታል። ይብራ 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 ቤተሰብ ይብራ። ስለዚህ ደግሞ ለምንድን ነው ይቅርታ አድርጉልኝ፣ ለምንድን ነው በጣም ቆንጆ ሴት የሆነን ሰው አፈቀርኩት ብላ ሩዋንዳ የማታደርገው? ከይቅርታ ጋር በጣም ቆንጅዬ ሴት ምናምን ነገር ይሄ famous ሰውን አፈቀርኩ ብላ ለምን እየዬ አትልም? ለምን አይሉም ግን ቆንጆዎቹ ለምን አይሉ? ስለዚህ አንዳንዶቹ ስለተባነነ ይቅርታ ታቶ አይደለም ቂጥሽን ብትወጊ ምንም አይመስለውም። እንደዚህ አይነት ነገር ቢቀር ጥሩ ነው። ይቺ ፋሽኑ አልፏል። ይሄ ታዋቂ ሰው እየመረጣችሁ አፍቅሬ ያለው በዚህ ወጥቼ ልሞትልህ ነው ምናምን ዘንድሮ በረኪና አይረባም ብጠጪውም ራሱ።
ይህንን ታሪክ በነገራችን ላይ እያለቀስኩ ማወራው አልፏል። ያ ክፉ ዘመን አልፏል። ግን ለሰዎች፣ ለሴቶች፣ ለሀገር፣ ለሕዝብ ትምህርት ይሆናል ብዬ ነው። ግን በሰዓቱ እንኳንም ይሄንን ችግር አደረሱብኝ። ባለቤቴም ቤተሰቦቼም መቀየር የሚችሉ ቤተሰቦች ነበሩ። በሰዓቱ ግን ሊረዱኝ አልቻሉም። ያ መገፋት ያ መቸገሬ እዚህ ቦታ አድርሶኛል። ትላንትና ጽዳት ስሰራ በነበረበት ሰዓት ልጆች የሚበሉት እስኪያጡ ድረስ ሰዎች ጋር ሄጄ እስከምለምን ነው። ይሄንን ስል በጣም የሚገርማቸው ሰዎች ሊኖሩ ይችላሉ። ለምን ይህንን የመሰለ መልክ ይዛ፣ ይህንን የመሰለ ቁመና ይዛ እንዴት እንደዚህ ልትል ቻለች?